ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ቤተሰቦቼ፣ ይህ የዶክተር ናታን ዩቲዩብ ቻናል ነው። በዛሬው ቪዲዮ ላይ የኦቾሎኒ ጠቀሜታዎችን የተመለከተ ቪዲዮ ወደ እናንተ ሰርቼ አቀርባለሁ። እንግዲህ በዛሬው ቪዲዮ ላይ ስለ ኦቾሎኒ ጠቀሜታዎች ምን ምን እንደሆኑ በ10 ነጥቦች ከፋፍዬ ያቀረብኩላችሁን ቪዲዮ እንድትከታተሉ ጋብዛለሁ። ወደ ቪዲዮ ከማለፌ በፊት ግን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጋብዛለሁ። ቪዲዮን አይታችሁ ከጨረሳችሁ በኋላ like፣ comment፣ subscribe ማድረጋችሁንም እንዳትረሱ። አሁን በቀጥታ ወደ ቪዲዮ አልፋለሁ። እንግዲህ በኦቾሎኒ ለጤናማ ሕይወት የሚጠቅማቸው ጠቀሜታዎች ምንድን ናቸው በምንልበት ጊዜ የመጀመሪያ አድርጌ የወሰድኩት ጤናማ ልብ እንዲኖር ያስችለናል ማለት ነው። የተለያዩ ጥናቶች ለውዝ መመገብ በማንኛውም አይነት የልብ ህመም የመያዝ እድል እንደሚቀንስ አረጋግጠዋል። በተለይ ኦቾሎኒ ጤናማ ልብ እንዲኖረን አስፈላጊ የሆኑ ንጥረ ነገሮችን ይይዛል። ከሚይዛቸው ንጥረ ነገሮች ውስጥ ለመጥቀስ ያክል ማግኒዥየም፣ መዳብ፣ ጤናማ ያልሆኑ ስብ መጠንና antioxidant እንደ resveratrol ልባዊን ጤናማ በሆነ ሁኔታ እንዲያቆይ ይረዳውታል ማለት ነው። በሁለተኛ ደረጃነት የሚቀመጠው ጥሩ የፕሮቲን ምንጭ ነው ተብሎ ይታመናል። ፕሮቲን በኦቾሎኒ ይዘት ውስጥ የበለጸገ ሲሆን ከጠቅላላው ካሎሪን ውስጥ ከ22 እስከ 30% ይደርሳል ተብሎ ይታመናል። በ toast ወይም ብስኩቶች ላይ የተጨመረ የኦቾሎኒ ቅቤ ጥሩ የአካል ብቃት እንቅስቃሴ ወይም የእኩለ ቀን መክሰስ አጠቃላይ ፕሮቲንን ይጨምራል ተብሎ ይታመናል። ለህፃናት እድገት አስፈላጊ የሆነ የፕሮቲን መስፈርት በኦቾሎኒ ሊሟላም እንደሚገባም ያሳያል። በሶስተኛ ደረጃነት የሚቀርበው ደግሞ ክብደትን ለመቀነስ ጉልህ አስተዋጽኦ እንዳለው መገንዘብ ያስፈልጋል። እንግዲህ ክብደትን ለመቀነስ ይረዳል ስንል ክብደት ለመቀነስ ለሚፈልጉ ኦቾሎኒዎችን በመጠኑ ሊጨምሩ ይችላል ማለት ነው። ወይም ደግሞ አብዝቶ ኦቾሎኒ መመገብ ክብደት ለመቀነስ ትልቅ ሚና እንዳለው መገንዘብ ያስፈልጋል። ከፍተኛ የፕሮቲን ይዘት ያለውና ጤናማ ያልተሟሉ ቅባቶች ለክብደት መቀነስ ጠቃሚ ንጥረ ነገሮች ብቻ ሳይሆኑ ከፍተኛ የእርካታ እሴት ይሰጣሉ ማለት ነው። በዚህም እንደ ሰው ከመጠን በላይ መብላት አስፈላጊ አይደለም። ነገር ግን በውስጣቸው ክብደት ለመቀነስ የሚያገለግሉ nutrient ኦችን የያዘና ክብደት ለመቀነስም ከፍተኛ የሆነ አስተዋጽኦ ስለሚያደርግ አዘውትሮ መመገብ ግን ሳይበዛ ጥሩ ነው ማለት ነው። አራተኛው አእምሮን የበለጠ ለማሳደስ ወይም ደግሞ ንቃተ ህሊናን ለመጨመር ይረዳል ማለት ነው። ለጤናማና ለተሳለ አንጎል እንዲሁም ደግሞ በውስጡ ቫይታሚን B1፣ niacin እና folate ያሉ ንጥረ ነገሮችን ያስፈልጎታል። ኦቾሎኒ ሲበሉ ሰውነቱን በእነዚህ ንጥረ ነገሮች ይሞላል ማለት ነው። ስለሆነም በአንድ ኦቾሎኒ ውስጥ የራሱን የቻለ የቫይታሚን B1 መጠን አለው፣ የ niacin መጠን አለው፣ እንዲሁም የ folate ንጥረ ነገሮች በውስጡ ስለያዘ ንቃተ ህሊናችን እንዲጨምር፣ የማሰብ አቅማችን እንዲጨምርና more complicated የሆኑ ነገሮችን solve ማድረግ እንድንችል እንዲሁም ደግሞ በጣም ይሄ ማለት የተወሳሰቡ ነገሮችን ለማለት ፈልጌ ነው፣ ለመፍታት እንድንችል ያደርገናል ማለት ነው። እንዲሁም የመፍዘዝ የመደንዘዝ ነገሮች እንዲጠፉ እና በፍጥነትና ነገሮችን በፍጥነት የማድረግ አቅማችን እንዲጨምር እንዲዳብር ከፍተኛ ሚና ይጫወታሉ ማለት ነው። ሌላው አምስተኛ አድርጌ የወሰድኩት ደግሞ ጠንካራ አጥንቶች እንዲኖሩ ከፍተኛ ሚና ኦቾሎኒ ይጫወታል። ጠንካራ አጥንቶች፣ እርጅና በሰውነታችን ውስጥ የሚገኙ በርካታ አጥንቶችን እንዲዳከም ያደርጋል። እነዚህም አጥንቶችን ጥንካሬያቸውን ማጣት ከመጀመራቸው በፊት እንደ ኦቾሎኒ ያሉ ጤናማ የምግብ አማራጮችን አብዝቶና ዘውትሮ በመመገብ ላይ ማተኮር አለብን ማለት ነው። ይሄ በብዛት እድሜያቸው ከ50 በላይ የሆኑ ሰዎች አጥንታቸው የደከመ የመሰበር እድል ሊያጋጥመው ይችላል። ይህንን ለመከላከል ጉልህ ሚና የሚጫወተው አንዱ ኦቾሎኒ ነው ማለት ነው። So በማግኒዚየም እንዲሁም ደግሞ በፎስፎረስ የበለጸገ ስለሆነ እንዲሁም በካልሽየምም የበለጸገ ስለሆነ በኦቾሎኒ ውስጥ የሚገኙ እነዚህ ንጥረ ነገሮችና ሌሎች ቫይታሚኖችን የአጥንቶን ጥንካሬ ይጠብቃሉ ማለት ነው። በዚህም በእርጅና ጊዜ ይረዶታል ማለት ነው። ስለሆነም ኦቾሎኒን በተለይ ወደ እርጅና በምትሄዱበት ጊዜ አብዝታችሁ ብትመገቡ የተሻለ ነው ተብሎም ይታመናል። እንግዲህ ወደ ስድስተኛው ነጥብ ያልፋለሁ። ስድስተኛ ነጥቤ አድርጌ የወሰድኩት ደግሞ ጤናማ ቆዳ እንዲኖረን ትልቅ ሚና ይጫወታል ኦቾሎኒ። ኦቾሎኒ ለስላሳና የሚያበራ የሚያብረቀርቅ ቆዳ እንዲኖር ያደርጋል። እንደ niacin፣ ቫይታሚን B3 እና antioxidant እንዲሁም ደግሞ oleic acid ያሉ ንጥረ ነገሮችን መጨማደድን ለመከላከል ብቻ ሳይሆን ከተለያዩ የቆዳ በሽታዎች ለመከላከልም ትልቅ ሚና ይጫወታሉ። ስለሆነም ቆዳችን ያማረና የተዋበ እንዲሆንልን ከፈለግን በውስጡ የቫይታሚን B3፣ የ antioxidant እንዲሁም ደግሞ የ niacin መጠኑ ከፍተኛ ስለሆነ ኦቾሎኒን በተለያየ መልኩ መጠቀም አስፈላጊ ነው ተብሎ ይታመናል። እንግዲህ ወደ ሰባተኛው ነጥቤ ሳልፍ ራዕይን ያሻሽላል። ራዕይ ስንል ያው vision እንደማለታችን ነው። ስለሆነ ራዕይን ያሻሽላል ስንል የወደፊት አላማችንን ለማሳካት እንዲሁም ደግሞ ሀሳባችን እንዲጨምር፣ ሀሳባችን እንዲሳካ ለማድረግ ትልቁን ሚና ይጫወታል ማለት ነው። በሌላ በኩል ደግሞ ስንመለከት የአይን ጤናን ለመጠበቅና አንዳንድ አረንጓዴ ቅጠላማ አትክልቶችና ኦቾሎኒዎችን ለምግብነት የሚውሉ ምርጥ የምግብ ምርቶች ናቸው። በኦቾሎኒ ውስጥ የሚገኘው ዚንክ በሰውነት ውስጥ ግልጽ የሆነ እይታ ለማግኘት የሚያስፈልገውን ቫይታሚን ኤ ይይዛል። ስለሆነም ለጥራት እይታ ትልቅ የማይተካ ሚና አለው። እንዲሁም በኦቾሎኒ ውስጥ የሚገኙ ቫይታሚን ኤ ከእድሜ ጋር ተያያዥነት ያላቸው macular degeneration እና የአይን ሞራ ግርዶሽን መፈጠርን እንዲቀንስ ትልቅ ሚና ይጫወታል ማለት ነው። ስለ Healthify Me ፕላኖ የበለጠ ለማወቅ እንዲያገለግሎት እንግዲህ ይህንን ቪዲዮ መመልከት በቂ ነው ብዬ አምናለሁ። ስምንተኛው ከተለያዩ የስኳርና ስኳር አምጪ በሽታዎች ለመከላከልም ትልቅ ሚና አለው። ኦቾሎኒ ምንም የስኳር ይዘት ስለሌለው ለስኳር ህመምተኞች ሙሉ በሙሉ ደህና ነው። የበለጸገ የንጥረ ነገሮች ምንጮች ናቸው እና በተመሳሳይ ጊዜ ጣፋጭም ናቸው ማለት ነው። ስለሆነም ግን ጣፋጭ ናቸው ስንል ስኳር መጠን አላቸው ማለት አይደለም። ስኳር መጠን ኦቾሎኒ ሙሉ በሙሉ የለውም የሚለውን ነገር መገንዘብ ያስፈልጋል። እንግዲህ አሁን ወደ መጨረሻው ነጥቤ ሳልፍ የሐሞት ጠጠርን ለመከላከልም ትልቅ ሚና እንደሚጫወት መገንዘብ ያስፈልጋል። የሐሞት ጠጠርን ይከላከላል ስንል በአመት 25% የሚሆኑ አዋቂዎች በሐሞት ጠጠር ይሰቃያሉ። ይህንን ከቁጥጥር ውጭ የሆነውን የኮሌስትሮል መጠን ምክንያት የሚከሰት በሽታ ነው። ኦቾሎኒ ኮሌስትሮልን ስለሚቆጣጠርልን የሐሞት ጠጠርን አዘውትሮ እንዳይፈጠር ወይም ደግሞ የመጋለጥ እድልን መቀነስ ይችላል ማለት ነው። ስለሆነም እነዚህን ነጥቦች ወይም ደግሞ ጠቀሜታዎችን በመገንዘብ የኦቾሎኒ አመጋገብ ስልታችንን በመጨመር ቢያንስ በሳምንት 3 ጊዜ ቢቻል ብንመገብ በተለያየ የምግብ አሰራር ዘዴዎች ማለት ነው ጠቃሚና አስፈላጊ ነው ተብሎ ይታመናል። እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ ለዛሬ ሰርቼላችሁ ያቀረብኩት በኦቾሎኒ ላይ ያመዘነው ቪዲዮ ይህን ይመስላል። እንግዲህ እንደወደዳችሁ ተስፋ አደርጋለሁ። Like፣ comment፣ share፣ subscribe ማድረጋችሁን እንዳትረሱ። ለሚኖራችሁ ማንኛውም አስተያየት comment box ላይ ጻፉልኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ቻው ቻው።